واقبل علينا شهر الخير، شهر رمضان المبارك، ويا مرحبا يا مرحبا. أوه، ومن فرحتي بشهر الخير والرحمات حبيت أقول لك كل سنة وانت طيب، لأنك بصراحة من الأشخاص الغاليين عندي جدا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የያቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። ረመዷን እንዴት እያለፈላችሁ ነው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ የቲዩብ ዛሬ ተመልሷል። እስከ ዛሬ ድረስ በዚህ በአረብ ሀገራት ያሉ የቤት እቃዎችን ከትንሿ የቤት እቃ እስከ real estate ድረስ እያስጎበኘን እያስቃኘን እንገኛለን። ዛሬም እንግዲህ እንደተለመደው መጥቻለሁኝ። በቅድሚያ ግን ላስተዋውቃችሁ የምፈልገው በቅርቡ ከረመዷን በኋላ በኢትዮጵያ ውስጥ ባሉ የተለያዩ ከተሞች ላይ የቤት እቃዎችን ለእናንተ ለማስተዋወቅ፣ ለእናንተ ለማሳየት፣ ዋጋቸውን ለመንገርና ለማሳወቅ ተዘጋጅተናል። ቪዲዮዎች ተሰርተው እናንተን የሚጠብቁት። ስለዚህ ከረመዷን በኋላ ጠብቁን እያለ ነው። ዛሬ ደግሞ በዚሁ በአረብ ሀገር ካሉት የቤት እቃዎች ውስጥ አንዱን የሆነውን ይዤላችሁ መጥቻለሁ ማለት ነው። በአስተዋወቃችሁ መሰረት እሱም ምንድን ነው? ሁለቱንም በአንድ የያዘ ማለት ነው። Oven ም stove ም ሆኖ የሚያገለግለውን cooker ነው ይዤላችሁ የመጣሁት ማለት ነው። እንግዲህ የእያንዳንዱን የ cooker ኦችን አይነት capacity ያቸውንና ዋጋቸውን ነግራችኋለሁ ማለት ነው። እንግዲህ ቪዲዮውን እንጀምራለን ማለት ነው ማየት። መጀመሪያ ግን የት እናገኘዋለን ለምትሉ ኬርፎር የገበያ ማዕከል ጅዳ ሊሆን ይችላል፣ መካ ሊሆን ይችላል፣ ሪያድ ውስጥ ሊሆን ይችላል። የትኛውም ሳኡዲ ውስጥ ያለ ኬርፎር የገበያ ማዕከል፣ አብዛኛውን ጊዜ አረቦች በተለምዶ ካርፉር እያሉ ነው የሚጠሩት። ኬርፎር የገበያ ማዕከል ውስጥ ታገኙታላችሁ ማለት ነው። ስልክ ቁጥሩን አስቀምጥላችኋለኝ ቪዲዮ መጨረሻ ላይ ስሙንም ስልክ ቁጥሩንም ስለማስቀምጥ ቪዲዮውን እስከ መጨረሻው ድረስ ለመከታተል ሞክሩ። በቅድሚያ ግን ቤተሰብ ያልሆናችሁ የያቲዩብ ለዛሬ join ያደረጋችሁ ማለት ነው subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች እንዲደርስ share አድርጉት። Like እና subscribe ማድረጋችሁንም እንዳትረሱ ማለት ነው። Okay፣ ወደ ቪዲዮ እንገባለን ማለት ነው። እንግዲህ ቪዲዮውን እንደምትመለከቱት ነው የሚሆነው ማለት ነው። ስለ cooker ኦቹ እያንዳንዳቸው ገልጽላችኋለሁኝ። Cooker ኦቹ እንደምታዩቸው እንግዲህ የመጀመሪያው የ cooker አይነት ሀስ ነው የሚባለው እዚህ ጋር እንደምትመለከቱት ቪዲዮ ላይ ማለት ነው። ይህ ምን አይነት እንትን ነው? እያንዳንዱን ስለሱ ስለዚህ ስለ ሀስ የ cooker የ oven እና የስቶቭ አይነት ስገልጽላችሁ ምንድነው type ኡ ኤሌክትሪክ እና በጋዝ የሚሰራ ነው። በሁለቱም የሚሰራ ነው። Type ኡም electrically መስራት ይችላል፣ በጋዝም መስራት ይችላል ማለት ነው። Size ኡ 55 በ55 የሆነ ሲሆን auto engine የተገጠመለት ነው ማለት ነው። ራሱን በራሱ cope up ማድረግ የሚችል auto engine አለው ማለት ነው። የ2 ዓመት guarantee አለው። ዋጋው 789 ሳውዲ ሪያል ነው እንደምትመለከቱት ማለት ነው። 789 የሳውዲ ሪያል ነው። አራት ምድጃዎች አሉት እንደምትመለከቱት ማለት ነው። 789 የሳውዲ ሪያል ማለት ነው። ቀጥሎ የሚመጣው ደግሞ እዚህ ጋር ቀጥሎ የሚመጣላችሁ ጊብሰን ይባላል። ጊብሰን ነው። Type ኡ በጋዝ ብቻ ነው የሚሰራው። ይሄ size ኡ 60 በ60 ነው። 2 ዓመት guarantee ያለው auto engine የተገጠመለት ነው። ዋጋው 829 ሪያል ማለት ነው። እንደምትመለከቱት ማለት ነው። እዚህ ጋር ቪዲዮ ላይ 829 ሪያል ነው። እንደነገርኳችሁ ይሄንኛው በጋዝ ብቻ ነው የሚሰራው። Cooker ኦች እንግዲህ በጋዝም በኤሌክትሪክም በሁለቱም የሚሰሩ አሉ። እያንዳንዳቸው በኤሌክትሪክም ብቻ የሚሰራ አለ፣ በጋዝም ብቻ የሚሰራ አለ። አሁን ይሄ ያሳየኋችሁ ጊብሰኑ ደግሞ በጋዝ ብቻ የሚሰራ ነው ማለት ነው። ሁለተኛው ሶስተኛው ላይ የምንመጣው ደግሞ ኤሌክታ ይባላል። ይሄ type ኡ በጋዝ ነው የሚሰራው፣ በጋዝ የሚሰራ ነው። Size ኡ 60 በ60 የሆነ ነው። 2 ዓመት guarantee ያለው ዋጋው 1155 ሪያል ይለናል ማለት ነው። በጋዝ ብቻ ነው የሚሰራው። ይሄ ኤሌክታ በጋዝ የሚሰራው እንደምትመለከቱት እዚህ ጋር ማለት ነው። ዋጋውንም እንደተጻፈላችሁ አራት ምድጃዎች አሉት እንደምትመለከቱት ከላይ ማለት ነው። ሁለቱ የተለያዩ ሁለት የተለያዩ አራት ምድጃዎች ያሉት ማለት ነው። ወይንም four burners ማለት ነው ያለው እሱ ላይ type ኡ ጋዝ ነው ማለት ነው።
አራተኛው ጋር ስንመጣም ይሄምኛውም ኤሌክታ ነው የሚባለው። ይሄም እንደምትመለከቱት ኤሌክታ ነው። የዚህም የኤሌክታ type ኡ electrical፣ ይሄ በኤሌክትሪክ የሚሰራ ነው። አራት ምድጃዎች አሉት። Size ኡም በተመሳሳይ ከላይኛው ጋር አንድ አይነት ነው። 2 ዓመት guarantee ያለው፣ ጋዝና ኤሌክትሪክ መሆናቸውን የሚለያዩት ማለት ነው። የመጀመሪያው በጋዝ ነው፣ የአሁኑ ደግሞ በኤሌክትሪክ ነው። ዋጋው ደግሞ ይሄንኛው 1299 ሳውዲ ሪያል ነው ማለት ነው። አሁን የሚቀጥለውን ደግሞ እናያለን። እንግዲህ ኤሌክታው እንደምታዩት ነው። ይሄ የሚቀጥለው ስንመለከት የሚቀጥለው ደግሞ ስሙ ኢንደስት ይባላል። ይህ የምድጃ አይነቱ ራሱ እስካሁን ከነበሩት የተለየ ነው። የምድጃ አይነቱ burner ኡም የተለየ ነው ማለት ነው። ዋጋው ማለት type ኡ በኤሌክትሪክ ብቻ ነው የሚሰራው። አራት ምድጃዎች አሉት። 2 ዓመት guarantee ሲኖረው ዋጋው 1699 ሪያል ነው ማለት ነው። እንደምትመለከቱት ነው እንግዲህ እንደምትመለከቱት ነው ይሄ እንትኑ ማለት ነው። ኢንደስት ይባላል ማለት ነው። በነገራችን ላይ እንደዚህ cooker ኦችን ስትገዙ የምትመርጡት ምንድን ነው? በጋዝ ነው በኤሌክትሪክ የሚሻለው? እኔ ግን ለእናንተ የምመክራችሁ ከገዛችሁ በሁለቱም የሚሰራው ቆንጆ ነው። መብራት ሲኖር በኤሌክትሪክ ትጠቀማላችሁ፣ ሳይኖር ደግሞ በጋዝ ትጠቀሙበታላችሁ ማለት ነው። በሁለቱም መስራት የሚችለውን ብትገዙ በጣም ቆንጆ ነው ላለሁኝ። ወደ ስድስተኛው ስንሄድ ደግሞ ሀስ ይባላል። ይሄ የምትመለከቱት ሀስ ነው። ምንድነው የዚህ ሀስ type ኡ ጋዝ ነው። በጋዝ ብቻ ነው የሚሰራው። አምስት ምድጃዎች አሉት። ይሄ auto engine ለምሳሌ fluctuate ቢያደርግ፣ ኤሌክትሪክ fluctuation ቢኖር ራሱን cope up ማድረግ የሚችል auto engine አለው ማለት ነው በራሱ ላይ። Size ኡ 90 በ55 ሲሆን guarantee ውም 2 ዓመት ነው። ዋጋው 1539 ሪያል እንደምትመለከቱት ነው። እንግዲህ auto engine ኦቹ ራሱ እንትኖች adjuster ኦቹንም እያያችኋቸው ነው። ምድጃዎቹ አምስት ናቸው። መካከል ላይ አንድ፣ በዳርና በዳር በሁለት ሁለት አለው ማለት ነው። የተለያየ የምድጃ እንትኖች ናቸው ያሉት። ዋጋውም እንደምትመለከቱት ነው ማለት ነው። ወደ ሰባተኛው ጋር ስንመጣ ሰባተኛው ጋር እዚህ ጋር የምትመለከቱት White Westinghouse ይባላል። ይህ እንግዲህ White Westinghouse ኡ በጋዝ ነው። Type ኡ ጋዝ ነው። በጋዝ ነው የሚሰራው ማለት ነው። Size ኡ 90 በ60 ነው። ወደ ላይና በጎን 90 በ60 የሆነ size አለው። አምስት ምድጃዎች አሉት። ዋጋው እንደምትመለከቱት 1799 ሳውዲ ሪያል ማለት ነው። Discount ተደርጎልናችሁ ይሄ የመጀመሪያ ዋጋቸው ብታዩት በጣም ከ2000 ብር በላይ ናቸው አብዛኛዎቹ። አሁን ለረመዷን discount የተደረገው ይሄ ነው ማለት ነው። ወደ ስምንተኛው ጋር እንመጣለን። ስምንተኛውን ጋር ስንመጣ ደግሞ እንግዲህ እንደምትመለከቱት ነው፣ ሁሉም እያያችኋቸው። ስምንተኛው ጊብሰን ይባላል። ጊብሰን ማለት እንግዲህ ቅድም ጊብሰን አሳይቻችኋለሁኝ። ይሄንኛው ደግሞ በጋዝ የሚሰራ ነው። በጋዝ ነው የሚሰራው። አምስት ምድጃዎች አሉት። 90 በ60 የሆነ size አለው። ያንኛው 55 በ55 ነበር። ይሄን 90 በ60 ነው። ዋጋው 1679 ሪያል ነው። እንደምትመለከቱት ማለት ነው። የጋዝም የሚሰራ አለው ማለት ነው። የጊብሰን ቅድም በኤሌክትሪክ ነበር ያየነው። በኤሌክትሪክም በጋዝም የሚሰራ እንትንም አላቸው። ስለዚህ እኔ የምመክራችሁ ግን እናንተ እንድትገዙ በጋዝም በኤሌክትሪክም ሁለቱንም አብሮ የሚሰራውን እና ባለ አምስት ምድጃ ብትገዙ የተሻለ ነው እና ብዙም ተመራጭ ያለው እሱ ነው ብዬ ነው የምመክራችሁ። ዘጠነኛውን ማሳያችሁ ደግሞ ኒካ ይባላል። በጋዝ የሚሰራ ነው። በጋዝ የሚሰራ አምስት ምድጃ ያለው 90 በ60 የሆነ፣ ይሄ ደግሞ double oven layer ያለው ነው። የተመራጭነቱ ደግሞ oven ኑ double oven layer ነው ያለው። ይሄ ለምንድነው የሆነበት ምክንያት oven ኑ ሁለት layer ነው ያለው። ስለዚህ ብዙ ስራዎችን መስራት ይችላል ማለት ነው። ዋጋው 1599 ሳውዲ ሪያል ነው ማለት ነው። ይሄ የመጨረሻው ሮስሪየስ ይባላል። ይሄ በጣም ለየት ያለን የሚያደርገው ይሄ ዋጋውን ከፍተኛ የሆነበት በሊትሩ ከፍተኛ ነው። 142 ሊትር ነው መስራት የሚችለው፣ big capacity ነው። እንግዲህ የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው በውስጡ እና ዋጋው 3699 ሳውዲ ሪያል ነው። እኔ ልመክራችሁ የምችለው እንግዲህ double የሆነውን 55 በ55 የሆነ size ያለው ባለ አምስት ምድጃ ያለውን ብትገዙ ዋጋውም እስከ 1000 ብር ድረስ ስለሆነ በጣም ተመራጭነት ይኖረዋል ብዬ እመክራችኋለሁ ማለት ነው። የዛሬው የ cooker double የሆነ ማለት ነው cooker በውስጥ oven ያለው oven ና stove ያለው cooker ነው ያሳየኋችሁ ማለት ነው። ይሄን ይመስላል። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እያልኩኝ እንግዲህ በቅርቡ ከረመዷን በኋላ የሚጀመረውን የኢትዮጵያውን የእቃዎች ዋጋ ይዤላችሁ እመጣለሁ ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።